ብል በሉ። መጥቶ ለአብርሃም አንድ ነገር ነገረው። ወንድምህ ሎጥ ምን ብሏል? ተማርኳል። ከኔ ጋር ናችሁ? ወንድምህ ሎጥ ምን ብሏል? ተማርኳል። እሱ ብቻ አይደለም፣ ልጆቹ ተማርኳል። እሱ ብቻ አይደለም፣ ከብቱ፣ የእሱ የሆነ ነገር ሁሉ ተማርኳል። ከተማዋ አጠቃላይ ተማርካለች። እና አብርሃም 300 ማለት በደንብ ስሙ። አብርሃም አንድ ግለሰብ ነው። ከኔ ጋር ናችሁ? አብርሃም አንድ ግለሰብ ነው እና ከእሱ ጋር የሚኖሩ አብሮት ያሳደጋቸው ሊሆን ይችላል፣ ሎሌዎቹ ሊሆን ይችላል፣ በተለያየ ነገር የተሰማሩ ሰዎች ሊሆን ይችላል። 300 ሰዎችን መረጠና ተከተላቸው። ስንት ነገስታት? ጩኹና ተናገሩ። ስንት ነገስታት? ያው ነገስታት በደንብ ስሙኝ። ንጉስ ሲባል የራሱ የሆነ ምን አለው? Military አቅም አለው፣ የተደራጀ የሰለጠነ። አብርሃም ደግሞ ስትመጡ አብርሃም ስደተኛ ነው። እግዚአብሔር ሂድ ሲለው የሚሄድ ነው። የጦርነት ባህሪ እንኳን ብዙ የተላመደ እስኪ 300 ኑና እስኪ መሳሪያ ያዙ፣ ሽጉጥ ያዙ፣ ሰልጥኖ ግራ ቀኝ አሳርፍ ምናምን የለም። ከኔ ጋር ናቸው የለም። እነዚህ 300 ሄዱና ተከትለዋቸው ይላል። ከኔ ጋር ስሙ። አምስቱን ነገስታት ደብድበው ሎጥን ማርከው ንብረቶቹን ማርከው ከገቡበት ነፃ አውጥተው መጡ ይላል። ከኔ ያው በደንብ ስሙ። ነፃ አውጥተው ስንት መንግስት? እስኪ አምስት በሉ። ስንት ሰው? ስንት? አንድ ሰው። አንድ ሰው ከስሩ ያሉ ሎሌዎች የጦርነት ልምድ የሌላቸው የእረኝነት ልምድ ግን ያላቸው በግ የሚጠብቁ ፍየል የሚጠብቁ ምንም የጦርነት ኖዋ የሌላቸው ነገር ግን አብርሃም የሚመራቸው የአብርሃምን ድምፅ የሚሰሙ ሄደው ተዋጉና አምስት ነገስታትን ድል ነሱ። ዛሬ ምስራች አለኝ። እስኪ አንድ ሰው አሜን ይበለኝ። እግዚአብሔርን ታዞ ለወጣ፣ እግዚአብሔርን ሰምቶ ለወጣ፣ በምንም አይነት ሁኔታ ውስጥ የእግዚአብሔር ድምፅ ይበልጣል ብሎ ለወጣ የታጠቀ ኃይል፣ ስም ያለው ኃይል ምንም በሕይወቱ ቢሰለፍ አሸንፎ የሚሄዳበት መለኮታዊ አቅም እሱ ጋር አለ። አንድ ሰው ይጩና አሜን ይበለኝ። መለኮታዊ አቅም፣ እስኪ መለኮታዊ አቅም በሉ። በምንም calculation ሊሆን የማይችል አንድ ተራ ግለሰብ መንግስትን ሊመታ አይችልም። ሄዶ ማረከ። በደንብ ስሙኝ እሺ። ወደ ዋናው ሀሳብ የመጣው ማረከ። ምርኮን ይዞ መጣ። በመንገድ መልከ ጼዴቅ ሲመጣ ለመጀመሪያ ጊዜ አስራትን ምን አለ ሰጠ፣ በኩራትን ሰጠ። እሱም ብቻ ሳይሆን የዛች ሀገር የተማረከው ሀገር ንጉስ መጥቶ የተወሰነውን አካፈል ሲል ስርዓት ያዝ፣ ከአንተ አምስት አልፈልግም፣ በእኔ ህይወት ላይ ነገ በረከትን አድርጌለታለሁ እንድትል no no፣ ባሪያዎች ከወሰዱት በቀር ምንም አልፈልግም ብሎ ያለውን ሁሉ ምርኮ ባዶ አድርጎ ተመለሰ። በጀግንነት እስኪ በጀግንነት ተመለሰ። ያው ምዕራፍ 15 ላይ ሲመጣ በደንብ ስሙኝ። ምዕራፍ 15 ላይ ከስሮ አልመጣም። ምዕራፍ 14 ላይ ወድቆ አይደለም የመጣው፣ በድል ነው የመጣው። ምዕራፍ 14 ላይ ብዙ ነገስታትን ድል ነስቶ አሸናፊ ሆኖ ነገስታት ፈርቶት ነው የመጣው። ምዕራፍ 15 ላይ ግን ከድል በኋላ እግዚአብሔር መጥቶ ወንድ አለ። ምንም አምስት ነገስታትን ያሸንፍ እንጂ ምንም አምስት ነገስታትን ድል አድርጎ የአብርሃም አቅም በነገስታት ዘንድ ይፈራ እንጂ እግዚአብሔር መጥቶ ጎበዝ፣ ብርቱ፣ ጀግና አላለው። እግዚአብሔር መጥቶ እንደዚህ ያለ፣ አብርሃም ሆይ፣ አብርሃም ሆይ፣ አቤት፣ አብርሃም ሆይ፣ እስኪ አንድ ሰው አቤት ይበለኛል። አብርሃም ሆይ አትፍራ፣ አትፍራ፣ አትፍራ። በመሰረቱ የተሸነፈ ነው አትፍራ የሚባለው። በመሰረቱ የወደቀ ነው አትፍራ የሚባለው። በመሰረቱ አትፍራ የሚባለው በሽንፈት ህይወት ውስጥ የተቀመጠ ነው። አብርሃም በሽንፈት ህይወት ውስጥ የተቀመጠ አይደለም፣ ድል ነስቶ የመጣ ነው። እና ማለት ምንድን ነው የምትሉ? ድል ነስቶ ቢመጣ የተሸነፈበት ነገር ግን ነበር። የተሸነፈበት ነገር ነበር። ሁል ጊዜ ሲያስበው ህመም የሚሆንበት ነገር ነበር። ከድል ማግስት እግዚአብሔር መጣና አትፍራ አለ። ከጎን ያለውን ያዝ አድርግና ዛሬም እግዚአብሔር እንደዚህ ይላል አትፍራ። ያዝ አድርግና ዛሬም እግዚአብሔር እንደዚህ ይላል አትፍራ ይላል። ከድል ማግስት መጣና እንደዚህ አለ። ከማሸነፍ ማግስት መጣና እንደዚህ አለ አትፍራ። እስኪ ከጎን ያለውን መጽሐፍ ቅዱስ ውስጥ በሉት 365 ጊዜ አትፍራ የሚል ተጽፏል። በእያንዳንዱ ቀን አትፍራ።
የሚል መልእክት አለ። አየህ፣ አንዳንድ ሰው በኢኮኖሚ ድል ነስቶ፣ በእውቀት ድል ነስቶ ከፍተኛ ደረጃ ደረሱ የሚል ሰው ሄዳችሁ ውስጡን ስታዩ አንድ የሚፈራበት ነገር አለ። ያጨበጨብንላቸው ሰዎች፣ ያፋጨንላቸው ሰዎች፣ ታላቅ ናቸው ብለው ስማቸውን የተናገርንላቸው ሰዎች ህይወታቸው ጋር ስትሄዱ አንድ የሚፈሩት ነገር አለ። የአብርሃም ፍርሃት ምንድን ነው? የአብርሃም ፍርሃት ምንድን ነው? በደንብ ስሙኝ እሺ። የአብርሃም ፍርሃት ምንድን ነው? ከጎን ያለው ዛሬ አትፍራ በል። እግዚአብሔር እንደዚህ ይልሃል በል። ድምፃችሁን አስሙና እግዚአብሔር እንደዚህ ይልሃል በል። አትፍራ። ያሳርጉትና እግዚአብሔር እንደዚህ ይልሃል በሉ። አትፍራ። ምንም ስም ቢኖረው፣ ምንም ድል ነስቶ ቢመጣ፣ አምስት ነገስታትን አሸንፎ ቢመጣ እግዚአብሔር እንደዚህ መጣና አብርሃም ሆይ አትፍራ፣ አብርሃም ሆይ አትፍራ። ዛሬ እኔ መልእክት አለኝ። አንዳንዶች ድል ነስታችሁ የመጣችሁ፣ አንዳንዶች የባለፈው ህይወታችሁን አሸንፋችሁ የመጣችሁ፣ አንዳንዶች በህይወታችሁ ሰዎች ሲያዩአችሁ አሸናፊ ነው የሚሏችሁ፣ አንዳንዶች በብዙ ሰዎች መካከል የአሸናፊነት አርማ የሚታይላችሁ፣ ነገር ግን ውስጣችሁ ውስጥ ፍርሃት የሚያቃጭልባችሁ፣ በህይወታችሁ ውስጥ ፍርሃት ያለ፣ ዛሬ መለኮት እንደዚህ ይላችኋል፣ አትፍሩ።
አሜን።
አንዳንዱ ህዝብ አጨብጭቦለታል። አንዳንዱ ስም ስላለው የማይፈራ ስጋት የሌለበት ይመስላል። አንዳንዱ ከተማ ሁሉ ቲቪ ሁሉ ስለሱ ሲያወራ ሰው ሁሉ የሚፈራ አይመስለውም። ስጋት ያለበት ጉድለት ያለበት አይመስለውም፣ ሙሉ ይመስለዋል። እግዚአብሔር መጣና አብርሃምን እንደዚህ ያለው አትፍራ። ከጎን ያለውን አትፍራ በሉት። እስኪ ከጎን ያለውን አትፍራ በሉት። ግን አትፍራ ብሎ አያቆምም። ከጎን ያለውን አትፍራ ብሎ አያቆምም በሉ። ያው ድል ነስቶ ለመጣ ሰው፣ አምስት ነገስታትን ድል ነስቶ ለመጣ ሰው አትፍራ ካለ በኋላ እንደዚህ ነው የሚለው፣ እኔ ላንተ ጋሻ ማለት በጦር አቅሙ እኮ ሊመካ የሚችልበት አቅም አለው። በጦር አቅሙ ሊመካ የሚችልበት ብርታት አለው። ድል ነስቶ ነው የመጣው። እግዚአብሔር መጣና ግን አንተ አምስትን ነገስታት ነው ድል ነስቶ የመጣ፣ ነገር ግን በሕይወት ድል ልትነሳ የማትችለው nature የሚይዝ ነገር አለ። እኔ ግን አንድ ነገር እነግርሃለሁ፣ ጋሻ ነኝ፣ ጋሻ ነኝ። እግዚአብሔር ጋሻ ነው። That means ምን መሰለ? ጋሻ ማለት ከጀርባ የምታደርገው ጉዳይ አይደለም። ጋሻ ማለት ከፊት ለፊት የምትይዘው ነው። Any ፍላጻ ሊወረወር ይችላል። Any ጠላት የሚወረውረው ፍላጻ ሊኖር ይችላል። በውስጥ በህይወት፣ በኑሮ፣ በኢኮኖሚ፣ በስራ፣ በልጅ አስተዳደግ፣ በእያንዳንዱ ነገር የሚወረወር ፍላጻ ሊሆን ይችላል። አንተ መመከት የማትችለው ከአንተ አቅም በላይ የሆነ ነገር አለ። ነገር ግን እግዚአብሔር እንደዚህ አለ፣ ይሄ ልጅ መስጠት ከአንተ አቅም በላይ ነው። ልጅ ማምጣት ከአንተ አቅም በላይ ነው። Nature እንኳን ሊሰጥ አይችልም። Almost 70 ዓመት አልፏል፣ 90 ዓመት አልፏል። አንተ nature እንደዚህ ይልሃል፣ አንድ ፍርሃት ሰጥቷል፣ ልጅ የለም። Nature እንደዚህ ብለዋል። አንድ ሀብትን፣ ገንዘብን፣ ንብረትን፣ ይህንን ሁሉ ሀብት አንድ ሰው ይወርሳል። ኤሌዘር ከጉልበት ያልሆነው ዘር ያልሆነው ባሪያ ኤሌዘር ይወርሳል። ለምን? Nature ልጅ ሊሰጥህ አይችልም። Nature እየመጣ ሁል ጊዜ አልችልም የሚል መወርወሪያውን በአብርሃም ላይ ወረወረ። አትችልም በቃ ይለዋል። ንብረትህ ባዕድ ወረሰው፣ ሀብትህን ባዕድ ወረሰው፣ ገንዘብን ባዕድ ወረሰው የሚል ፍላጻ ይወረውርበታል። እግዚአብሔር መጣና አብርሃም ሆይ አትፍራ፣ ይህንን አንተ ልትመክተው አትችልም። ይህንን አንተ ልትከላከለው አትችልም። ይሄ ከአንተ አቅም በላይ ነው እና እኔ ለአንተ ጋሻ ነኝ። እኔ ለአንተ nature ን የማስቀይር አቅም ያለኝ እኔ ለአንተ ጋሻ ነኝ። አንድ ሰው ይጩህና ጌታ ጋሻዬ ነው ይበለኝ። በዚህ ድምፅ አይደለም፣ እግዚአብሔር ጋሻዬ ነው ይበሉ። ሁኔታ የሚከለክል ነገር ሊሆን ይችላል። ምናልባት አንድ ነገር ልንገራችሁ፣ ታማችሁ የመጣችሁ ሕክምና ካንሰር ብሎ ጽፎልህ የመጣ፣ HIV ብሎ ጽፎልህ የመጣ፣ የሞት ቀጠሮ ይዞልህ ጽፎልህ ለመጣ nature መመለስ አይችልም። ከ nature በላይ ለሆነ ነገር እግዚአብሔር ግን እንደዚህ ይላል፣ እኔ ጋሻ ነኝ። ይጩህና እግዚአብሔር ጋሻዬ ነው ይበል። ይጩህና እግዚአብሔር ጋሻዬ ነው በሉ። ሁኔታ ሊመልስ አይችልም። አሜን። እስኪ ጩሁና እግዚአብሔር ጋሻዬ ነው።
እግዚአብሔር ጋሻዬ ነው በሉ። አሜን ነው ወይ? አሜን ነው ወይ? የአብርሃም ፍርሃት እንደነገርኳችሁ ነው። የአብርሃም ፍርሃት ልጅ nature ሊሰጠኝ አይችልም።
ማን እሄዳለሁ? ጋሻዬ።
እስኪ እግዚአብሔር ለእኔ ጋሻዬ ነው። እስኪ ድገሙና እግዚአብሔር ለእኔ ጋሻዬ ነው በሉ። እስኪ ጩሁና እግዚአብሔር ለእኔ ጋሻዬ ነው በሉ። ዛሬ መልእክት አለኝ። እግዚአብሔር ጋሻችሁ ነው። ጩሁና እጃችሁን አውለብልቡና እግዚአብሔር ጋሻዬ ነው በሉ። አሜን ነው ወይ? ኢሳይያስ 43 ላይ ፓስተር አንብብልኝ።
ሰይ ሰይ ሰይጣኔ።
እስኪ እግዚአብሔር ጋሻዬ ነው በሉ።